ቃላት ያጥረብኛል። እመቤቴ ያደረገችልኝ ለእኔ ቃላት ያጥረብኛል።
እኔ ስውሯ ማርያም የት እንደሆነች ወዴት እንደሆነች ምንም አውቀው ታሪክ የለም። እንዴትም እንደመጣችልኝ አላውቅም።
መጣውና እዚህ ጋር ሆኜ ነው የነገርኳት። ድንግል ማርያም በቃ አሳርፊኝ፣ በጣም ተጨንቄ ነበረ ከምላችሁ በላይ።
ከዚህ ልደርስ 5 ደቂቃ ሲቀረኝ ነው ደውለው ምንም ነገር የለባትም ድናለችና ኦፕሬሽን መሆን አትችልም።
አልሰጠውም ብዬ ይኸው ለምስክር መድኃኒቱን ይዤ መጥቻለሁ። ይኸው እልል በሉልኝ እባካችሁ።
ደህና ናችሁ?
ደህና ናችሁ?
እግዚአብሔር ይመስገን በል። እግዚአብሔር ይመስገን በል።
እግዚአብሔር ይመስገን።
ደስ አይልም? ይሄ ልጅ ነው አንደበቱ የተፈታው።
እድል ስለተሰጠኝ አመሰግናለሁ። ማክሰኞ ዕለት ከሜክሲኮ ወደ ቄራ የምትሄድ ልጅ አገኘውኝና ሳለቅስ ሰማችኝ። ይሄ ባለፈው ድምፁ ምንድነው ድምፁ ተከፈተለት የተባለው ልጅ ማለት ነው። 6 ዓመት አይና እንጀራ አይበላም ድምፅ የለውም የተባለው ልጅ እሱን አይቼ እህቴም ገፋችኝ። እህቴ ፕሮቴስታንት ናት፣ እኔ ኦርቶዶክስ ነኝ እና መንታ ናቸው እሷና እሱ መንታ ናቸው እና ከሞት ነው የተረፈልኝ። እልል በሉልኝ። እሷ እምነቱንና ጸበሉን ሰጠኝ። አልሰጠውም ብዬ ይኸው ለምስክር መድኃኒቱን ይዤ መጥቻለሁ። ይኸው እልል በሉልኝ እባካችሁ፣ አመስግኑልኝ። ይኸው መድኃኒት አልሰጠውም ብዬ እምነትና ቅቤውን ልጅ ስለሆነ ዱዳ ነው፣ በእንጀራም አድርገሽ ጸበሉንም በውሃ በርሰሽ ስጭው ችግር የለውም እሱ ዱዳ ነው አለችኝ። ለሁለቱም ሰጠዋቸው። ይኸው ዛሬ መድኃኒቱን የጨረሰው ግማሽም አለ ያልጨረሰው ሙሉ ነው፣ ያልተከፈተም አለ ጨርሶ ሌላ አዲስ ነው። ጤና ጣቢያ ይዤ ሄጄ መድኃኒት ሰጥተውኝ ይኸው ዛሬ አውደ ምሕረቱ ላይ ለመመስከር አብቅቶኛልና አመስግኑልኝ እመቤቴን።
እኔ ልጄን መሬት ልግዛልሽ ብሎ የሆነ ሰው አታሎ ብር በልቷት ለእኔ ሳትነግረኝ ደብቃ በኋላ ሰማሁኝ። በሰማሁም ጊዜ እኔ ስውሯ ማርያም የት እንደሆነች ወዴት እንደሆነች ምንም አውቀው ታሪክ የለም። እንዴትም እንደመጣችልኝ አላውቅም። እመቤቴ ማርያም ስውሯ ማርያም ይሄን ብር ምንም ሳልል ሳለፋ ሳልከስ ምን ሳልል ይሄን ብር በልጄ ለልጄ ከመለሰላት 10,000 ብር ከላዩ ላይ አመጣለሁ ብዬ ተሳልኩኝ። አሁን ስመጣ ሁለተኛዬ ነው። ምንም ሳልከሰው ምን ሳልለው በአካውንቱ አስገብቶ ያው አስገብቼ ላታለሁ ብሎ ደውሎ ነገረኝ። ይኸው እኔም ስለቴን 10,000 ብር ይዤ መጥቻለሁ።
አመስግኑ፣ እግዚአብሔርን አመስግኑ፣ ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም።
አየንና ታሪኩን የልጁን ታሪክ ነው አይተን የመጣን የማርያም የተደረገውን። ከዛ እመቤቴ ማርያም ቅድስት ድንግል ማርያም ያው ልጅቷ አይቻት እሳት ዘይት ነበር እንትን ያደረገባትና ይሄ ኦፕሬሽን ካልተደረገች መዳን አይችልም፣ ስለዚህ ኦፕሬሽን መደረግ አለባት ተብሎ ለ23 ነበር ቀጠሮ ኦፕሬሽን የምትደረግበትን ቀን የምትነገረው የዛን ጊዜ ቀን ነው ተባለ። ከዛ በኋላ እኔ ጧት ወደዚህ ለመምጣት እነሱ ደግሞ እዛ ቀጠሮ እንትን ለማድረግ ጧት ስንነሳ ሁላችንም እመቤቴ ቅድስት ድንግል ማርያም በቃ አንቺ ባሰብሽው አንቺ እርጅንና ሁሉንም ነገር አንቺ አስተካክልልን ብለን እነሱ ወደዛ ሄዱ፣ እኔ ወደዚህ መጣሁኝ። እኔ ስነሳ ከዛ እመቤቴ ቅድስት ድንግል ማርያም እኔ ከዛ ከመድረሴ በፊት በቃ አንቺ ጥሩ ዜና አሰሚኝ እና ለአንቺ የሚሳንሽ ነገር የለም ብያን ነበረ። ከዚህ ልደርስ 5 ደቂቃ ሲቀረኝ ነው ደውለው ምንም ነገር የለባትም ድናለችና ኦፕሬሽን መሆን አትችልም እሷ ድናለች ተባለና ወንዶች በጭብጨባ ሴቶች በእልልታ አመስግኑልኝ።
እኔ ስውሯ ማርያምን ማውቃት በቲክቶክ ነው። በስራዬ ላይ በማላውቀው ሁኔታ አብዛኛውን ስራ አብሬያቸው የምሰራቸው ድርጅቶች በአጋጣሚ ስራውን አቆሙብኝ እና በጣም ጭንቀት ውስጥ ገባሁኝ። በተደጋጋሚ ከወር በላይ ለማስተካከል ተመላለስኩኝ። ብዙ ለፋው፣ ሊሳካልኝ አልቻለም። በጣም ሲጨንቀኝ ጌታ ሆይ እባክህን እረፍት የሚሰጠኝን ቦታ ስጠኝና ወደዛ ውሰደኝ አልኩት። ቲክቶክ አንድ አጋጣሚ scroll ባደረግኩኝ ቁጥር ስውሯ ማርያም ስውሯ ማርያም ነው የሚለኝና ጌታ ሆይ እዛ ነው ማለት ነው የኔ እረፍት ያለው ብዬ ብድግ ብዬ ለማንም አልተናገርኩም። ድንገት ጠዋት ተነስቼ መጣሁኝ። አጋጣሚ መገናኛ ስመጣ ስውሯ ማርያም ወደዚህ የሚመጣ መኪና አገኘው። መጣውና እዚህ ጋር ሆኜ ነው የነገርኳት። ድንግል ማርያም በቃ አሳርፊኝ፣ በጣም ተጨንቄ ነበረ ከምላችሁ በላይ። ከዛ ነገርኳትኝና ሄድኩኝ። ከወር በላይ የተመላለስኩበትና ያልተሳካልኝ ስራ ማክሰኞ እዛ ሄጄ አናገርኳቸው፣ ተቀበሉኝ። ሐሙስ ዕለት ስራ አብሬያቸው ጀመርኩኝ ማለት ነው። አልሳካ ያለኝን ስራ ማምላክ መብርሃን ወላዲት አምላክ ናት ያስተካከለችልኝ። አመስግኑልኝ።
አይታችሁታል። ባለፈው አንደበቱ የተከፈተው እስቲ ቆይ አናግራቸው። ሰላም በላቸው።
ሰላም።
ደህና ናችሁ?
ደህና ናችሁ?
እግዚአብሔር ይመስገን በል። እግዚአብሔር ይመስገን በል።
እግዚአብሔር ይመስገን።
ደስ አይልም? ይሄ ልጅ ነው አንደበቱ የተፈታው። ይሄ ልጅ ነው ድንግል ማርያም የዕለቷ ዕለት ከተወለደ ለ6 ዓመት መናገር አይችልም ነበረ። ደስ አይልም? እኔ ዛሬም ኑ ጸሎት ይደረግላችሁ በድጋሚ ብዬ እኔ ነኝ ደግሜ ያስመጧቸውና ይህ ነው አንደበቱ የተፈታው ልጅ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ይመስገን።
ክብር ለድንግል ማርያም።
ክብር ለድንግል ማርያም።
አመስግኑ።
እኔ እመቤቴ ያደረገችልኝ ታሪክ ኃይለኛ ራስ ምታት ነበር የነበረብኝ እና ራሴን እስከ መሳት ሁላ ነበር የሚያደርሰኝ። ሰኔ 2 ነበረ ደጇ የረገጥኩት እና እምነቷና ጸበላ ወስጄ ሙሉ በሙሉ ተፈውሻለሁ። ድንግል ማርያምን እልል ብላችሁ አመስግኑ።
እመቤቴ ለእኔ ያደረገችልኝ ነገር ከ4 ወር በፊት ከባድ የሆነ surgery ተደርጎልኝ ነበረ እና ከ surgery በኋላ ህመም ነበረው በጣም ከባድ ማለት ነው። ሰኔ 9 ወደዚህ መጥቼ እምነቷንና ስዕል አድኗን ይዤ ሂጄ ሙሉ ሰውነቴ surgery የተሰራበትን ቦታ ነካው፣ ቀባሁትኝ። ምንም አይነት ህመም የለም። ቁሜ እየሄድኩኝ ነው። አመስግኑልኝ። ቃላት ያጥረብኛል። እመቤቴ ያደረገችልኝ ለእኔ ቃላት ያጥረብኛል። ያመመ ሁሉ እንደኔ ያርግበት። እኔ ኮላሊት ታማሚ ነበርኩ፣ ይታጠብ ነው የነበርኩ። ድኛለሁ። በእመቤቴን እመቤቴን አመስግኑልኝ፣ እመቤቴን አመስግኑልኝ። እስኪ ቁማችሁ።
እንደምን ዋላችሁ? እግዚአብሔር ይመስገን። እኛ ስውሯ ማርያምን ምንም አናቃትም ነበረ እና ሚዳቋ አርሴማ ወንድሜን ይዤ እየተጠመቅን አንድ ታማሚ ልጅ ከስውሯ ማርያም እምነት ሲመጣ ነው እሱ የሚድነው ብላ አንድ አመት ሆኖታል። አንደበቱን ዘግቶት አባም አይተውታል። ያው ከአባ ጋር ነው የምንመሰክረው ብዬ ነው ስላላየችሁት እናንተ እዚህ ስላመመው እምነቱን ቅቤውን ይዘን ሄደን ጸበሏንም ይዘን ሄደን ስዕል አድኖንም ይዘን ሄደን እሁድ ከዚህ ሄደን ሰኞ ጠዋት ተቀባ። ማክሰኞ ወደ ማታ ሳይደርስ አፉ ተፈቷል እና በሕክምና ደረጃ እንደማይድን ተነግሯል። በየ3 ወሩ 35 ሺህ ብር ተከፍሎ መርፌ እንዲወጋ እሱንም ከውጭ ሀገር ዜጎች መጥተው ሊሞከር ነው የነበረው። ብዙ ሐኪም ቤት ታይቷል። 3 ቀን ባልሞላ ጊዜ ውስጥ እመቤቴ አፉን ፈታዋለች። የእሱ ግን የሚገርመው አፉን መክደን አይችልም። አባ አይተውታል። አባ ይመሰክራሉ። እሷም እናቴ ናት። አሁንም የታመሙ ልጆች እዚህ ተይዘውብናል። እመቤቴ እንድትምርልን ጸልዩልን እባካችሁ። ሕፃን ልጅ የዚህ ልጅ እናት ታማለች እና በሕክምና የማይቻለውን እመቤቴ ማርያም ስውሯ ማርያም እኛ ሳናቃት በሰው ተልከን በፌስቡክ አስፈላልገን መተን ድህነት አድርጋልናለች። እነዚህንም ልጆች ትማራቸው። የዚህ ልጅ ሕፃን ልጅ የ4 ወር ልጅ ሆኖ ይኸው በየጸበል እየዘሩ ነው። ዛሬ እዚህ መጥቷል። እመቤቴ እንድትምረው ጸልዩለት እባካችሁ።
እሺ፣ አመስግኑ፣ አመስግኑ፣ አመስግኑ። ክብር ለድንግል ማርያም።